ንጉስ ይባላል። የመጣሁት ከእንቁላል ፋብሪካ ነው። እግዚአብሔር ያደረገልኝ ባለቤቴ አማኝ ነች፣ እኔ አማኝ አይደለሁም እና አሁን ጌታ ለመቀበል ነው የመጣሁት። ግን አሁን ምስክርነቴ ባለቤቴ አንድ ላይ ነበር እና የተለያየ ሃይማኖት ስለነበር እኔ construction ውስጥ ነው የምሰራው። ባለቤቴ ከዛ ሌሊት እኔ construction የሰራው ሌሊት ህልም አየሁ አለች። ሌሊት ቅዳሜ አርብ ሌሊት ባለቤቴ ህልም አየች። ቅዳሜ ስራ ልገባ ነው። ቅዳሜም ሌሊት ቀኑ ሙሉም ሌሊትም ስራ ልሰራ ነው። Construction መስታወት ልገጥም ነው እና መስታወት እየገጠምኩ ቅዳሜ ጧት ተነስታው እና ቤት ያድር ያለው ቅዳሜ ለእሑድ የሚያነጋ ሌሊት ግን ስራ ላይ ነበር ስላላደር ነው እና ከዛ ሌሊት አርብ ሌሊት ባለቤቴ ህልም አየሁ አለች። እግዚአብሔር አገልጋይ ነብይ ሄኖክ እጅህን ሲይዝህ አየሁ። ሌሊት የእግዚአብሔር አገልጋይ ነብይ ሄኖክ እጅህን ሲይዝህ አየሁ አለችኝና አዎ አንቺ ሄኖክ እዛ እግዚአብሔር የሚያደርገኝን እዛ እውነቴን ነው እግዚአብሔር በሚያውቀው ነውና ያንቺ ሄኖክ እዛ ይጸልይ፣ እኔ እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ አለኝ። የእውነት አምላክ እግዚአብሔር የእሱም አምላክ የኔም አምላክ አንድ ነው። ምንም እንትን አትበይብኝ ምናምን ሲል እሷ ተናገርኳትና ብቻ እግዚአብሔር መከራ ፈተና ይመጣን ፈተናው ግን እናልፈዋለን አለች። እዛ ሌሊት ስራ እየሰራው ቀን ሙሉ ስሰራው አልኩኝ አደርኩኝ እዛው ማለት ነው። ሌሊት 9 ሰዓት ፎቅ ሶስተኛ ፎቅ ላይ ነው ያሉት። ሶስተኛ ፎቅ ላይ ሆኜ
መስታወት የምትገጥመው ሶስተኛ ፎቅ ላይ ነው።
ሶስተኛ ፎቅ ላይ ነው።
እሺ።
ሌሊት
ከዛ በፊት እሷ በህልም ነብይ ሄኖክ ሲይዝህ አየሁ አለች።
እጄን ሲይዝህ አይቻለሁ አለች።
እሺ።
ከዛ ጠዋት አርብ ነው የአርብ ሌሊት ለቅዳሜ የሚያነጋ ሌሊት ነው ያየችው። አርብ ለቅዳሜ የሚያነጋ እኔ ደግሞ ቅዳሜ ስገጥም ውዬ ሌሊቱም ስገጥም አደርኩና ሌሊት 9 ሰዓት ላይ መስታወት ትንሽ የመስታወት ነች 20 በ3 20 በቃ ትንሽ ከዚህ ትንሽ ብትልቅ ነው የውጭ የሽንት ቤት መስታወት ማለት ነው። የኮንዶሚኒየም የሽንት ቤት መስታወት አለች።
እሺ።
ያንን እየገጠምኩ ነውና ምን ይንካኝ ምን ይንካኝ አላውቅም። ፖንቲው እንዳለ ነው ወረድኩ። ወደቅኩ ከሶስተኛው ፎቅ ማለት አዎ።
ከሶስተኛ ፎቅ።
ከዛ ስወድቅ መኪና የሚያልፍ መኪና አለ፣ መንገድ አለ እንደዚህ መንገዱ የሚያልፈው መንገድ መኪና ጭቃ ይዞት ቆመ። አሸዋ እንደተጫነ መኪናው አሸዋ እንደተጫነ መንገዱ ጭቃ ነው። አሸዋ እንደተጫነ ጭቃ ይዞት ቆመ። ሲኖትራክ ነው።
አንተ ስትወድቅ መኪናውን ጭቃ ያዘው።
ጭቃ እያለፈ ነው ጭቃው፣ መኪናው እያለፈ ነው። Almost እያየሁት ነው እያለፈ ነው። ከዛ normal በቃ ሁሉ ሰው እንደወረድኩኝ መኪናው ላይ ነው ያረፍኩት።
ይሁንማ አንጥፎ የሚጠብቅ መልአክ አለ። አንተ ስትወድቅ
መኪናው እያለፈ ነው።
መኪናው እያለፈ ነው።
እንዲህ እኔ ላይ እየገጠምኩ ነው። ሶስተኛው ፎቅ ላይ መኪናው እያለፈ ነው። ከዛ እኔ በምወድቅበት size ትክክል በቃ እንደዚህ እዚህ የምወርደው መኪናው እዛው እንደጫነ ጭቃ ያዘው። ቆመ።
ሲኖ ነው።
ሲኖ ነው።
ምን ጭኖ አልኳል?
አሸዋ ጭኖ።
አሸዋ ላይ ወደቅክ አንተ።
አሸዋው ላይ አረፍኩኝ። በቃ።
ሳይ እንዴት እንደሚቀደም አየሁ ሞት። ማቄን ቀደ እምባዬና ሞቴን አየው ደረስክልኝ ለምስጋና በቃው። እኔም እንደ ሰው በቃ አለፈ መከራው ተረሳ ያ ሁሉ አበሳ እንደ ማርያም ከበሮ ልቤ ተነሳ ላመስግነው አምሮልኛል ቀኔ ላዜምለት ልቀኝ አዲስ ቅኔ ላመስግን አምሮልኛል ቀኔ። ከእናቴ ማህፀን ማንም ሳያውቀኝ የመረጥከኝ እንደ እናት እንደ አባት በፍቅር ይዘ ያሳደግከኝ ሰለቸኝ ደከመኝ ላፍታ ሳትል ከቶ እስከ ዛሬ ለእኔ ብቻ ላንተ አይደለም ወይ በሕይወት ዛሬማ ብሰጥ፣ ጌታን ብቀበል፣ ጴንጤ እንኳን ብሆን ላንተ ገና አጥር የጣሰ በረከትም አለሽ። የሆነ በረከት አለ ሰብሮ የሚመጣ። ቁጭ በሉ እስቲ። ባለቤት አለች?
ባለቤቴ ከዛ እግሬ ሕክምና ሲሄድ ይሄኛው በዚህኛው ችኛዋ ጣት ስፖንዳ መጥቶ ነበር። ይሄኛው ስፖንዳ መጥቶ ነበር፣ የመኪናው ስፖንዳ ማለት ነው።
እሺ።
እና ይሄ እግሬ ሕክምና ምናምን የነበረችን ትንሽ የቀን ስራ ስለምሰራ ያው ኢኮኖሚ እንትን የለኝም እና ከዛ የሕክምና የነበረች ምናምን አለቀ። የቤት ኪራይ መክፈል አቃተኝ። የቤት ኪራይ መክፈል ሲያቅተኝ እሷ ወደ እናቷ ሄደች። ላሊበላ ነው ሀገሯና ተለያየን።
እሺ።
ልጅ የ1 ዓመት የ7 ወር ልጅ ህፃን ይዛ ነበር የሄደችውና እሷ አሁን እዛ ላሊበላ ነች። ግን በቃ ስለ ከዛ ከትናንት ወዲያ ማታ ደውላ ንጉስ አለችኝ። እኔ በቃ አይምሮዬ እየተረበሸ ነው። ነቢዩን ሂድና ጸሎት አድርግ፣ በቃ ጌታን ባትቀበል ስለ ማለት።
አይዞህ፣ አታልቅስ፣ አታልቅስ፣ አታልቅስ።
እውነት ለመናገር በቃ ባለቤቴ በእኔ የተነሳ ብዙ ተንገላተች። ለእኔ ስትል ትምህርቷን ተወች። ለእኔ ስትል በቃ እኔ እግዚአብሔር አንድ ቀን እናንተ ወደ እኔ ይመልሳል፣ እምነቴ ባይፈቅድም ግን ስለምወድ እግዚአብሔር አንድ ቀን ወደ እኔ ስለምስ ከአንተ ጋር እኖራለሁ አለች። ግን ዛሬ አልጠቀምኳትም። እሷ ተመልሳ ወደ ነበረችበት ወደ ታች ወረደች። ከዛ አልፎ ተርፎ አላውቅም ማለት
እንኳን አልሞትክ፣
እግዚአብሔር
እንኳን በሕይወት ቆየ።
አሜን አሜን። እግዚአብሔር ከዛ መከራውን ላውጥቶኝ ለእኔ ስትል ለቤተሰቦቿ እንኳን ሳትናገር ከኔ ጋር ነበር የምትኖር። ተደብቃ ነበር ለ7 ዓመት ያክል።
አታልቅስ፣ በቃ ቆይ አታልቅስ። ቀና በል፣ ቀና በል። በህልሟ ምንድን ነበር ያየችው?
እና ከትናንት ወዲያ ደውላ ነቢዩን ጌታን ባትቀበል ነቢዩን ሂድና ጸሎት አድርግልኝ በለው፣ ለህይወትህ እኔ እናንተ ልጃችን አንድ ላይ እንድናሳድገው ከፈለግ ልጃችን ታሟል፣ የምናሳክምበት ገንዘብ የለንም፣ ለህይወታችን እንኳ አስጌ ነው ያለነው መንገድና።
እሺ፣ ብዙ ነው ችግሩ አይደል? አይደል? ግን እንኳን አልሞተ። ዛሬ ኢየሱስ ይገባል።
አሜን።
ዛሬ ጌታን ትቀበላለህ።
አዎ እቀበላለሁ። አዎ እቀበላለሁ።
ከኔ ጋር ይህን ጸሎት ጸልይ። ጌታ ኢየሱስ ሆይ በል።
ጌታ ኢየሱስ ሆይ፣ እኔ ኃጢአተኛና በደለኛ ሰው ነኝ።
እኔ ኃጢአተኛና በደለኛ ሰው ነኝ። በመስቀል ላይ የሞትክልኝ አንተ ነህ።
በመስቀል ላይ የሞትክልኝ አንተ ነህ።
ኃጢአቴን፣ በደሌን በመስቀል ላይ በደምህ ሽረህልኛል፣ ተቀብያለሁ።
ኃጢአቴን፣ በደሌን በመስቀል ላይ በደምህ ሽረህልኛል። ተቀብያለሁ።
ኢየሱስ ክርስቶስ የሕይወቴ ጌታ ነህ።
ኢየሱስ ክርስቶስ የሕይወቴ ጌታ፣ ዓለምን፣ ሰይጣንን፣ አጋንንትን፣ ኃጢአትን ክጃለሁ።
ዓለምን፣ ሰይጣንን፣ አጋንንትን፣ ኃጢአትን ክጃለሁ። ኢየሱስን ጌታ አድርጌ ተቀብያለሁ።
ኢየሱስን ጌታ አድርጌ ተቀብያለሁ።
አሜን።
አሜን።
የህይወት ጨለማ ሁሉ ተገፈፈ። የዚህን ቤት መከራ በኢየሱስ ማዝዣለሁ፣ አስቁሜዋለሁ።
አሜን።
በብዙ በረከት ኑር።
አሜን።
በኋላ ፕሮግራም እንዳለቀ አገልጋይ አማንን አየው እሱ
አንድ ምስክር አለችና እዛ ጋር የተቀመጠችዋ ሴት የእሷ የእህቷ ልጅ በአልሜ ያኔ እንደወደኩኝ እቤቴ እኔ እሷና ትንሽ ጎረቤት በጣም ታምሜ ነበረና የእሷ የእህቷ ልጅ ነችና እጄን ልጇ ነች የእህቷ ልጅ ብቻ አላውቅም፣ ግን እዛ አንድ ግቢ ነው እንትን እህቷ ልጃቱን አላውቅም። እዛ ቁጭ ያለች ሰማያዊ የለበሰች።
እሺ።
የእሷ እጄን እናና መንገድ ልውሰድ እኔ ልውሰድ ትለኛለች። ጸበል ልገባ ነው እናና እጄን ልውሰድ እና እሷ ብታምንልኝ እኔ የምወስድ ቦታ ነበረ፣ ግን አማኝ አይደለህማ ችግሩ አታምነኝም አለችኝና እኔም ብታምን እኔ ይወስድ ነበር አለች። ይህ እሷ ላለችና እግዚአብሔር ለዛሬ ስላበቃኝ አመሰግናለሁ። አንቺም ስላ
ተባረኪልኝ። እግዚአብሔር ምስክሬ ነው። እዚህ ቤት ሰው ይዘህ መጥተህ አታፍርም።
አሜን።
ቤቱ ልዩ ያደረገው ኢየሱስ ስላለ ነው።
አሜን።
እንኳን ጌታ ረዳ።
አሜን።
የት አካባቢ ነው የምትኖረው?
አዲሱ ገበያ ጋር እዚህ ዝቅ ብሎ እንቁላል ፋብሪካ ከፍ
እሺ።
ጌታ እዚሁ 10,000 ብር አዘጋጅቶልሃል። ማን ነው? ዘመን የተባረከ ይሁን እና እስቲ በብዙ በረከት ኑር። ልባርክ፣ እባርካለሁ። By the way ደጋግ ሰዎች የሚከፈትላቸው ሰማይ አለ። እኔ አውቀዋለሁ። ካላ ና ጨብጠኝ ደርሰሃል። ለዚህ ሰው አንተ በምትሄድበት ቦታ መልአክ ይድረስልህ።
አሜን። አሜን።
የህይወት መሰናክሎችን ሁሉ አዘለልኩ።
አሜን።
ልተነብይብህ ነው።
አሜን።
በዚህ በመስከረም ወር ሰይጣን ሊያዘገይ የሰራቸው ሶስት መሰናክሎች ዘለልካቸው።
አሜን። አሜን። በኢየሱስ ስም ዘለልኩ።
ዘለልካቸው።
ዘለልኩ።
ይህን ወር መፈናጠር ያደርግልሃል።
አሜን።
ይሁን አለ።
ሆነ።
ተባርካል። ወዳል። ከፍ በል ወይ።
ወደ 9 ወር አካባቢ ነውና እዚህ ትንቢት ተንብይልኝ ነበረ። ትንቢት ቀይ ሸሚዝ ለብሼ ነበረና ትንቢት ተናገርከኝ።
እዚህ እሺ፣
ትንቢቱ ተፈጸመ።
አሜን።
ምንም ባልነበረው ምንም አሁን ለሱ 10,000 ብር ሰጠው አይደለም?
አዎ።
10 ብር አልነበረኝም።
መቼ ነው?
9 ወር አካባቢ ነው። ያው ጌታ ፊት ሆኜ ነው የምነግርህ።
እሺ።
እና ምንም አልነበረም። ሁሉም ነገር ባዶ፣ ነገሮች ሁሉ ተዘጋግቶ ነበር። አገልጋይ ነኝና ምንም አልነበረኝም። ድንገት እዚህ መጣ። ድንገት ባንተ በኩል ጌታ አገኘኝ።
እሺ።
በአራቱም አቅጣጫ ሂድ አልከኝ። አሜን አልኩኝ። በአገልግሎትም በፋይናንስም ሄድኩ። በተዋረድኩበት እጄን በማይጨበጥበት ሀገር ላይ ጌታ ወሰደኝና አከበረኝ።
አሜን።
ሰላም የማይሉበት ሀገር ላይ ያው ጌታ ምስክሬ ነው።
ዛሬ 10,000 ብር ለሰው
እዛው ጋር ወሰደኝና ጌታ አስቀምጠኝ። 10 ብር ያልነበረ ሰውዬ ዛሬ 30,000 ብር ይከፈለኛል። ለ church ያመጣው ብር ነው ለሱ ሰጣሁት። ለዚህም ደግሞ አመጣለሁ። 10,000 አላመጣ ከዛ በላይ ነው የማመጣው።
አዎ፣ በብዙ በረከት ነው የምትኖረው።
አሜን።
ይሄ ወር ደግሞ መፈናጠሪያ ነው።
አሜን።
ተባረክ።
አሜን።
ይሁን አለ።
ሆነ።
ከፍ በል፣ ተቀበል። Thank you በል።
እግዚአብሔር ያክብርልኝ።
Thank you ያለ ነው ወንድሜ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ተባረክልኝ። ጌታ ይባርክ። ከፍ በል። አንድ ነገር ልንገራችሁ። በህይወታችሁ እግዚአብሔር የሚልክላችሁ ሰዎች አሉ። ዝም ብለህ ጌታን ያደረገው ምናምን አለ ሰው ይልክልሃል። ምን ሌላ ቀን አስተምራችኋለሁ። ሰውየው እኮ ኢየሱስ ክርስቶስ መጥቶ ልትድን ትወዳለህ ሲለው ሰው የለኝም ያለው ሰው ቢኖረኝ ኖሮ ድን ነበር ነው እኮ። ልባርክ ነዋ። ለደህንነት የሚሆኑ ሰዎች ይምጡልን። ጀላ ከባላ የሆነ በር የሚገነጥል ሰው አጠገብ ይምጣ። I love you፣ ወዳቸዋል።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።